Hey guys፣ እንዴት ናችሁ? እንኳን ደህና ቆያችሁልኝ። በዛሬው ቪዲዮ ማሳያችሁ Apple ID ን እንዴት create እንደምታደርጉ ነው። ማለትም የ iPhone ኦችን ኢሜል እንዴት መክፈት እንደምትችሉ በቀላል መንገድ ማሳያችሁ ይሆናል። እንቀጥል።
መጀመሪያ setting ውስጥ እንገባለን። ከዛ በኋላ sign in የሚለውን እነካና "Don't have Apple ID or forget it" የሚለውን እነካለን። ከዛ በኋላ መጀመሪያ ስማችንን እንጽፋለን። ከዛ የአባት ስም እንጽፋለን። ከዛ የተወለድንበትን ቀን በእንግሊዝኛ እንጽፋለን። ከዛ next የምትለዋን እነካለን ከላይ። ከዛ በመቀጠል Apple ID ውን ኢሜይል እንጽፋለን። አሁን ነው አዲስ ስለሆነ እኛ የምንፈልገውን እንጽፋለን። ከዛ በኋላ next የምትለውን እነካለን። @icloud.com መሆን እንዳለበት እንዳትረሱ። ከዛ በኋላ create email address የሚለውን እነካለን። ከዛ በኋላ ከላይ ያለችዋን next እነካለን። እዚህ ጋር password ማስገባት ይኖርብናል። Password ኡ capital letter፣ small letter፣ symbol እና ቁጥር መካተት አለበት። ስለዚህ እናስገባና verify የሚለው ቦታ ላይም ደግመን እናስገባለን። ከዛ ከላይ ያለችዋን next እነካለን። ስልክ መምረጥ አለብን። United States የሚለውን ነክተን ከዛ በኋላ ወደታች ወርደን በ alphabetic ስለሆነ ኢትዮጵያ የሚል እንመርጣለን። እዚህ ጋር ስልኩን ከ9 መጀመር አለበት። 0 ሳይሆን ከ9 እንጀምርና እንጽፋለን። ከጻፍን በኋላ ከላይ ያለችዋን next እነካለን። ከዛ በላክነው በጻፍነው ስልክ ቁጥር ላይ verification code ይመጣልናል። ሲሙ ስልክ ውስጥ ቢኖር ይመረጣል። ስለዚህ verification code ኡን እናስገባለን። ከዛ በኋላ ይሄንን ያመጣልናል terms and conditions የሚለውን። ከዛ በኋላ ከታች ያለችዋን agree ነክተን አሁንም agree እነካለን። ከዛ በኋላ ለራሱ sign in ያደርጋል Apple ID ውን። እዚህ ጋር enter iPhone passcode ይጠይቃል። ይሄ እየከፈትንበት ያለውን ስልክ passcode ኡን እናስገባለን። ከዛ ላይ እዚህ ጋር merge የሚል ያመጣልናል። Merge የሚለውን እነካለን። ምክንያቱም ይሄ iPhone iCloud ኣችን ላይ ፋይሎቹ upload እንዲደረግ ያደርጋል ማለት ነው። ስለዚህ merge የሚለውን እነካለን።
እስከዚህ ከደረሳችሁ Apple ID ን በተሳካ መንገድ create አድርጋችኋል ማለት ነው። ነገር ግን App Store ላይ ሄዳችሁ application download በምትፈልጉበት ጊዜ review ስላልተደረገ አያደርግላችሁም። እንዴት እንደምታደርጉ ላሳያችሁ።
እዚህ ጋር ስንደርስ አንድ ነገር ብቻ ይቀረናል። iTunes and App Store የሚለውን እነካለን። ከዛ በኋላ ኢሜይል ያመጣልናል የራሳችንን አሁን create ያደረግነውን። ስለዚህ continue የምትለዋን እነካለን። መጀመሪያ App Store ላይ እንገባለን። ከዛ በኋላ search ቦታ ላይ ሄደን የምንፈልገውን application search እናደርጋለን። ከዛ በኋላ application ኑን ከመረጥን በኋላ get የሚል አለ፣ እሷን እነካለን። Install የሚለውን ያመጣልናል። ስለዚህ install እነካለን። Password ይጠይቀናል። ቅድም የጻፍነውን password እዚህ ጋር እንጽፋለን። ከዛ sign in የምትለዋን እነካለን። Done ብሎ ያመጣልናል። ከዚህ በፊት ኢሜይሉ review ስላልተደረገ review የሚል ያመጣልናል። ስለዚህ review የሚለውን እነካለን። ከዛ ይሄንን የሚመስል page ላይ ያመጣልናል። እዚህ ጋር agree to terms and condition የሚለውን on እናደርጋለን። ከዛ ላይ ከላይ ያለችዋን next የምትለዋን እነካለን። ስለዚህ form ኡ ይሄንን ይመስላል። ልክ እንደዚህ መቀመጥ ይኖርበታል። እኛ መሙላት ያለብን እነዚህ ናቸው።
ብዙ ሰው የሚሳሳትበት ቦታ ወይም የሚያቅተው ቦታ ይሄ ነው እና ስለዚህ በደንብ አዳምጡኝና በቀላል መንገድ እንደምታልፉት እርግጠኛ ነኝ። ኢትዮጵያ በ Apple support ከተደረጉ ሀገራቶች ውስጥ ስለማትካተት ኢትዮጵያ መምረጥ አንችልም እና US ን እንመርጣለን። ስለዚህ ከዩናይትድ ስቴቶች ውስጥ አንድ state እንመርጥና በእሷ ስርም አንድ ከተማ እንመርጣለን። ከከተማ ውስጥም አንድ state እንመርጥና የዛን state ስምና zip code እንይዛለን ማለት ነው። መምረጥ አንችልም ወይም አንፈልግም የምትሉ ከሆነ የቴሌግራም ቻናሌ ላይ አስቀምጥላችኋለሁ ዘርዝሬ ማለት ነው። ከአንድ በላይ ከተማ ወይም ከአንድ በላይ city ዎችን አስቀምጥላችኋለሁ። የቴሌግራም link ኡን ደግሞ description ውስጥ ማስቀምጥላችኋለሁ። ይህንንም username በመጠቀም የቴሌግራም ቻናሌ ማግኘት ትችላላችሁ።
ለምሳሌ እኔ ይህንን ከተማ መርጫለሁ። ስለዚህ ከተማውን ኮፒ አደርግና እዚህ ጋር paste እናደርጋለን። የዚህ ከተማ city ማለት ነው። የዚህ city state ደግሞ ሚኒሶታ ስለሆነ city የሚለው state የሚለው ቦታ ላይ ሄድና ሚኒሶታ መርጣለሁ። ከዛ በኋላ done የሚለውን እነካለሁ። ሌሎችንም እንደዚህ ትሞላላችሁ ማለት ነው። ቴሌግራም ላይ ታገኙታላችሁ። ስልክ ቁጥሩን ደግሞ እዚህ ጋር ከ09 ብላችሁ ነው መጀመር ያለባችሁ። 01 እንዳትረሱት፣ እዚህ ጋር 09 ብላችሁ ነው የምትጀምሩት። ከዛ በኋላ ከጨረሳችሁ በኋላ next የምትለዋን ከላይ ያለችዋን ትነካላችሁ ማለት ነው። ስለዚህ ልክ እንደጨረሳችሁ ይሄንን የሚመስል ያመጣላችኋል። Continue የምትለዋን ትነካላችሁ። ከዚህ በመቀጠል application download ማድረግ በምትፈልጉበት ጊዜ get የምትለዋን ትነካላችሁ። Install ያመጣላችኋል። እሱን ትነኩና password ይጠይቃችኋል። የ Apple ID ውን password ታስገቡና sign in የምትለውን ትነካላችሁ። ከዛ በኋላ application ኑ download ይሆናል ማለት ነው።
እና የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። እኔም ማበረታታት የምትፈልጉ ከሆነ ደግሞ like፣ subscribe በማድረግ ነው። ደግሞ iPhone ላለው ጓደኛችሁ share አድርጉለት። እና የዛሬው ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስክንገናኝ ድረስ peace።